بسم الله، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين وعلى آله وصحبه أجمعين، أما بعد። የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ባለፈው ፕሮግራማችን ላይ፣ የመጨረሻው ፕሮግራማችን ላይ ያየነው ቁርአን ቁርአንን እንደሚሽር፣ ቁርአን ሐዲስን እንደሚሽር፣ ሐዲስ ሐዲስን እንደሚሽር፣ ባይሆን ሐዲስ ሐዲስን ሲሽር ሙተዋቲር እና ሙተዋቲር ማለት ነው። እንዲሁም ሙተዋቲር የሆነ ሐዲስ ቁርአንን ይሽራል የሚለውን አሳልፈናል። ይሄ ዑለማዎች መካከል ስምምነት ያለበት ጉዳይ ነው። ኺላፍ ያለባቸው ጉዳዮች እንዳሉም ገልጸን ነበር። ለምሳሌ ኸበር አልአሐድ ሙተዋቲርን ይሽራል ወይ የሚለው ላይ ኺላፍ እንዳለበት አሳይተናል። አንዳንዶች ዑለማዎች ይሽራል ያሉት እንኳን እንደው ላ የስተሒሉ ዓቅለን ማለት ነው እንጂ እንደው በአእምሮ ደረጃ አይሆንም ማለት አንችልም ነው እንጂ በተጨባጭ ግን ኸበር አልአሐድ ሆኖ ሙተዋትርን የሻረ የለም የሚል ሀሳብ ያነሳሉ። ይሄ ላ ወስየተ ሊዋሪትን ያለው እንኳን መሽሁር ሆኖ ይሄው ሽሯል የማይሉ ወይ ቢሉ፣ አይ እኛ ዘንድ ሲደርስ ሊሆን ይችላል፣ በእነሱ ዘመን ከመሽሁር በላይም ሊሆን ይችላል የሚል መከራከሪያ ጉዳዮችን እንዳነሱ ባለፈው ደርሳችን ማየታችን ይታወሳል። በዛሬው ፕሮግራማችን ደግሞ ስለ ተዓሩድ እና ተርጅሕ አንደኛው የኡሱል አልፍቅህ ምዕራፍ ስለሆነው ጉዳይ እናነሳለን ኢንሻአላህ ማለት ነው። ሀይ።
قال المصنف رحمه الله تعالى: فصل، تنبيه في التعريض. إذا تعارض نطقان فلا يخلو إما أن يكونا عامين أو خاصين، أو أحدهما عاما والآخر خاصا، أو كل واحد منهما عاما من وجه وخاص من وجه آخر. فإن كانا عامين فإن أمكن الجمع بينهما يجمع، فإن لم يمكن الجمع يتوقف فيهما إن لم يعلم التاريخ، فإن علم التاريخ نسخ المتقدم بالمتأخر، وكذلك إن كانا خاصين.
እንግዲህ يقول الإمام الحرمين الجويني رحمه الله: فصل في التعارض፣ የተዓሩድን ይናገራል ይላል። ይህ መስአላ እንደ መስአላ እንደ ርዕሰ ጉዳይ ኡሱል አልፍቅህም ላይ ሙስጠላህ ሐዲስም ላይ የሚታይ ርዕሰ ጉዳይ ነው። ተዓሩድ ማለት ምን ማለት ነው? መጋጨት ማለት ነው። መጋጨት እንግዲህ هل يتعارض كلام الله بعضه مع بعض أو هل يتعارض كلام رسول الله صلى الله عليه وسلم بعضه مع بعض أو هل يتعارض كلام رسول الله صلى الله عليه وسلم مع كلام الله؟ እንዴት ነው የአላህ ንግግር ከአላህ ንግግር ጋር ይጋጫል ወይ? ወይም የረሱሉ ሰለላሁ ዐለይሂ ወሰለም ንግግር ከረሱሉ ሰለላሁ ዐለይሂ ወሰለም ንግግራቸው ሌላኛው ንግግራቸው ጋር ይጋጫል ወይ? እንዲሁም ደግሞ የረሱሉ ሰለላሁ ዐለይሂ ወሰለም ንግግር ከቁርአን ጋር ይጋጫል ወይ የሚለውን ጽንሰ ሀሳብ ስናይ ላ ተዓሩድ ነው፣ መጋጨት የሚባል የለም። እና ምን ማለት ነው ታዲያ መጋጨት ማለት እዚህ ላይ የተፈለገበት ፊማ ነራሁ ፊ ዛሂር ነው፣ እኛ በምናየው ማለት ነው። ፊማ የብዱ ለና ማለት ነው፣ ለእኛ በሚታየን ነው እንጂ ፊል ሐቂቃ በእውነታው ሲታይ ግን መጋጨት የለም። ሊአነ ላህ ዓሊሙን ኸቢር የሆነ ጌታ ነው። ወረሱሉ ሰለላሁ ዐለይሂ ወሰለም ደግሞ ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ ነውና ተዓሩድ ሊኖረው አይችልም። በእኛ እይታ ለእኛ በእኛ በምናየው በዛሂር በምናየው በምንረዳው ከተጋጨብን ማለት ነው። ስለዚህ ተዓሩድ ይባላል። ይሄንን የምናየው ማለት ነው። ተዓሩድ እንግዲህ ብዙ ሁኔታዎች ይኖሩታል። ከዚህ በፊት የዓምና የኻስን ስናወራ ዓም የሚባለው የማዕና ጉዳይ ነው ወይስ የለፍዝ ጉዳይ ነው የሚለውን እሱን አይተናል። አሁን ግን እዚህም ተዓሩድ ላይ ኑጥቆች ናቸው ሊጋጩ የሚችሉት፣ ሁለት ንግግሮች ናቸው። ከይፍ እንዴት ነው ሊሆን የሚችለው?
የነቢዩ ሰለላሁ ዐለይሂ ወሰለም ተግባር ከንግግራቸው ጋር ተጋጨ ማለት አንችልም ነው። ተግባር ሌላ ሆኖብን ንግግራቸው ሌላ ከሆነ ንግግራቸው ቀጥታ ተሽሪዕ ነው፣ ድንጋጌ ነው፣ ህግ መውጣት ነው ንግግራቸው። ተግባራቸውሳ ቀጥታ ህግ መውጣት ነው አይባልም። ተግባራቸውን እንከፍለዋለን ወይም እናየዋለን። هل هو فعله بصفته نبيا أو بصفته النبوة أو بصفته البشرية፣ በሰዋዊ ባህሪያቸውን የሰሩት ወይስ ነቢይ በመሆናቸው ሪሳላን የተሸከሙ መልእክትን የተሸከሙ ሙሸሪዕ በመሆናቸው የሰሩት እንላለን። በሰዋዊ ባህሪያቸው ከሆነ እሱ ድንጋጌ አይደለም። በሰዋዊ ባህሪያቸው የሰሩት ከሆነ ለምሳሌ ضብ ወይም አርጃኖ የሚባል እንስሳ ስጋ ቀረበላቸውና እጃቸውን ስብስብ አደረጉ። أحرام يا رسول الله፣ ክልክል ነው እንዴ ተብሎ ሲጠየቁ قال لا፣ አይ ሐራም አይደለም፣ ግን አገራችን ላይ አይበላምና መዲና ሄደው ነው ይህን የገጠማቸው። እኛ ማህበረሰብ ውስጥ አይበላምና እኔ መብላት አልለመድኩትም አሉ። ይሄ بصفته البشرية በሰዋዊ ባህሪያቸው የሰሩት ስራ ነው። بصفته النبوة ነቢይ በመሆናቸው ባህሪ የሰሩት ተግባርስ እሱን ደግሞ ነው ብለን ካሰብን ደግሞ ለሁለት እንከፍለዋለን። هل هو خاص به أم لا? ሁለተኛው እርከን በነቢዩ صلى الله عليه وسلم ብቻ የተገደበ ነው ወይስ አይደለም? አንድ ሰው ነቢዩ صلى الله عليه وسلم 9 ሚስቶችን አግብተዋል። ይሄ በሰው ብቻ የተገደበ ነው፣ ለሌላው ሰው ይፈቀዳል አንልም። ሌሊትን በከፊል መቆም ግዴታ ሆኖባቸዋል፣ በሌላ ሰው ላይ ግዴታ ሆኗል አንልም። ቢሲፈቲህ ንቡዋም ቢሆንም በነቢይነት ባህሪያቸው የተደነገበባቸው ነገር ቢሆንም ለነቢዩ ሰለላሁ ዐለይሂ ወሰለም የተፈቀደ ለሌላ ሰው የተከለከለ ነገር አለ። አንድ ቀን ጾመው ሳያፈጥሩ የሚቀጥለውን ሌሊቱም ቀጥለው የሚቀጥለውን ቀንም ደግሞ መልሶ መጾም፣ ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ የተገደበ ነው ቢሲፈቲህ ንቡዋ ቢሆንም። ከዛ ደግሞ ሶስተኛ እርከን ቢሲፈቲህ ሙበሊገን ነው፣ አድራሽ በመሆን ወይ ደግሞ ኻስ አለመሆኑ ከተረጋገጠ ከዛ በኋላ ነው ተግባራቸው የድንጋጌ ምንጭ ሊሆን የሚችለው። ስለዚህ ቁርአን ቁርአን ጋር ሲጋጭ ሐዲስ ከሐዲስ ጋር ተጋጨ ስንል ተግባርና ንግግር አይደለም፣ ሁለታቸው ምን መሆን አለባቸው ነው የሚለው፣ ኑጥቃኒ መሆን አለባቸው። ሁለታቸው ስንል ሁለት የሚጋጩ ነገሮች ማለት ነው። እነዚህ ሁለቱ የሚጋጩ ነገሮች ሁለቱም ኑጥቅ መሆን አለባቸው፣ ንግግር መሆን አለባቸው። ተግባርና ንግግር ሊጋጭ አይችልምና ነው የምንለው። እንግዲህ የአላህ ንግግርም ሊሆን ይችላል፣ የረሱሉ ሰለላሁ ዐለይሂ ወሰለም ንግግር እርስ በርሱ ሊሆን ይችላል፣ ወይ ደግሞ አንደኛው ከአንደኛው ጋራም ሊሆን ይችላል በማለት ለአራት ልንከፍለው እንችላለን። ይህን በሚሆኑበት ጊዜ መፍትሄውስ ምን ይሁን? አሁንም ለመጋጨት ቅድመ መስፈርቱ ይህን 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 ሲያሟላ ነው የሚለውን አየን። ወደ መፍትሄውስ በምን አይነት መንገድ እናስማማው፣ ምን አይነት ሕክም ብያኔ እንውሰድ የሚለውን ስናይ ፈላ የኽሉ ኢማ አን የኩነ ዓመይኒ። ይሄ ንግግሩ ሁለቱም ዓም ሊሆን ይችላል። ይሄኛውም ዓም ነው፣ ይሄኛውም ዓም ይሆናል። ሁሉንም የሚያቅፍ አው ኻሰይን፣ አንድኛውም የሆነ ጉዳይን የሚያይ ሌላኛው ሌላውን ጉዳይ የሚያይ ሊሆን ይችላል። አው አሐዱሁማ ዓመን፣ አንድኛው ዓም ነው። ንግግሮች እንደዛ ነው የሚሆኑት አይደል? አሐዱሁማ ዓም ነው፣ አንደኛው ዓም ነው። ወልአኸሩ ኻሰን፣ ሌላኛው ደግሞ ኻስ ነው። አው ኩሉ ዋሒዱ ሚንሁማ ዓመን፣ እያንዳንዳቸው ዓም ይሆናሉ።
من وجه ከአንድ በኩል ሲታይ፣ وخاصا من وجه በሌላ በኩል ሲታይ ደግሞ خاص የሚሆኑበት ሁኔታ አለ። ምሳሌዎችን እንሰጣለን ኢንሻአላህ። فإن أمكن الجمع بينهما جمع ነው። ከተቻለ እናስማማቸዋለን። ለምሳሌ ነቢዩ صلى الله عليه وسلم فيما رواه الإمام مسلم في صحيحه እንዲህ ብለዋል። ألا أخبركم بخير الشهود አሉ። ከምስክሮች ሁሉ መልካም ምስክሮችን አልነግራችሁምን አሉ። بخير الشهود الذي يأتي بالشهادة قبل أن يسألها፣ ያ ሰው ሳይጠየቅ መስክርልን ተብሎ ሳይጠየቅ መጥቶ የሚመሰክር ነው። ከምስክሮች ሁሉ መልካም ምስክር ማለት ተመልከቱ፣ ይሄ عام ነው አይደል? عام ነው። ሳይጠየቅ የሚያውቀውን ነገር ሂዶ የሚመሰክር ነው። ፍርድ ቤት ሂዶ ቃሉን የሚሰጥ፣ ያየውን የሰማውን የሚመሰክር ከምስክሮች ሁሉ መልካም ምስክር ማለት ይህ ሰው ነው አሉ። ሌላ ደግሞ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ነቢዩ صلى الله عليه وسلم ይላሉ خيركم قرني ثم الذين يلونهم ثم الذين يلونهم አሉ። መልካም ማለት ከእናንተ ውስጥ ከኔ ኡማዎች ውስጥ የኔ ክፍለ ዘመን ነው፣ ከዛ የሚቀጥለው ነው፣ ከዛ የሚቀጥለው ነው አሉና ثم يكون بعدهم ከነዚህ ክፍለ ዘመናት በኋላ ثم ይመጣሉ ሰዎች ይመጣሉ። ثم يكون بعدهم قوم يشهدون ይመሰክራሉ قبل أن يستشهدوا መስክርልኝ ሳይሏቸው የሚመሰክሩ መጥፎ ሰዎች ይመጣሉ ማለት ነው አሉ። እንግዲህ ደግሞ መስክሩልኝ ሳይሏቸው የሚመሰክሩ ማለት ነው። እንዴት አድርገን ታዲያ እናስማማው? የመጀመሪያው መልካም ምስክር ሳይጠየቅ በፊት የመሰከረ የሚለውን እሱ አላማ ኢዛ ካነ መለሁ እንግዲህ ያ ባለ ሐቁ የሰው ሐቅ እየተበላ እያለ ወይም እየተበደለ ያለ አካል አለ፣ እሱ ዘንዳ ጉዳዩን እንደሚያውቀውና እንዳየ እንደተመለከተ ተበዳዩ አካል ወይ ምስክሩን የሚፈልገው አካል ሳያውቅ ሲቀር እኔ አይቼልሃለሁ ብሎ ሄዶ መመስከር ይሄ አጅር አለው። ኸይሩ ሹሁድ ነው። ከምስክሮች ሁሉ መልካም ምስክር ማለት ነው። ወላ ተክቱሙ ሸሃደተ አላህ እንዳለው ማለት ነው። ይሄ ትልቅ አጅር አለው። ሁለተኛው እሳ ያኛው ሰው ያውቀዋል፣ ና መስክርልኝ አላለውም። እሱ እንዳየ እንደሰማ ያውቃል። ና መስክርልኝ ብሎ አልጠየቀውም። መፍሩድ የሱ መጠየቅ የሱ መብት ነውና ወይም የሱ ጉዳይ ነውና ሂዶ መሰክራለሁ ማለት ምናልባት ይሄ ሌላ ባህሪን የሚጠቁም ነገር ሊሆን ይችላልና መጥፎ ምስክር ማለት ይሄ ነው ብለዋል አንዳንድ ዑለማዎች። ስለዚህ ሁሉም ጥቅል ነበር። ያላየውን መመስከር አንዱ ጥቅል ነው። ይሄም ደግሞ ማን ነው መጥፎ ምስክር ማለት ሳይጠየቅ የመሰከረ ነው። ጥሩ ምስክር ማለት ደግሞ ሳይጠየቅ የመሰከረ ነው። ሁሉም ዓም ነው። ሁሉም ዓም ነው። ተጋጩ። ሁሉም ጥቅል ነገር ናቸው፣ ተጋጩ። ስለዚህ ምን እናደርጋለን? ማስማማት ከቻለ እናስማማለን። አንዱን በሆነ ባህሪ ላይ እንገድበዋለን፣ አንዱን በሌላ ባህሪ ላይ እንገድበዋለን። መልካም ምስክር የሚባለውን ያ የሚመሰከርለት ሰው ሳያውቅ ሲቀር እሱ ዘንድ እንዳለ እንዳወቀ እንደሰማ አላወቀም ሄዶ የእሱ ሐቅ ሊበላበት ሲል እኔ አይቻለሁኝ አንተ ባታየኝም፣ ስለዚህ ይሄንን መሰክርልሃለሁ ማለት ይሄ አጅር ያስገኛል፣ መዛሊምን ይከላከላል፣ በደልን ያስቆማል፣ ግፍን ያስወግዳልና እንላለን። መጥፎ ምስክር ደግሞ ሳይጠየቅ የመሰከረ ነው የሚለው ንግግራቸው ደግሞ ከምን ላይ የተገደበ ነው ስንል እንደሚያውቀው ምስክሩን እንደሚያውቅ እንዳየ አውቆ ና መስክርልኝ ብሎ ሳይጠየቅ ሄዶ መመስከር ምናልባት ይሄ ሌላ ባህሪን የሚገልጽ ነውና፣ ወይም ሁለተኛውም በሌላ መጥፎ ምስክር የተባለውን በሌላ የተረዱትም አሉ። የመጀመሪያው ፊ ሐቂላሂ ነው፣ በአላህ ሐቅ ነው። የመጀመሪያው ኸይር መልካም ምስክር ፊ ሐቂላህ ሲሆን ነው። ሁለተኛው ደግሞ ከአላህ ሐቅ ከሰው ሐቅ ላይ የሆነ ነው የሚል አለ። እንግዲህ የሰው ሐቅ ማለት እንደ ፍች ሊሆን ይችላል፣ ፈተሃል ብሎ መመስከር ሊሆን ይችላል። ወይ ደግሞ ባሪያን ነፃ አውጥተዋል ብሎ ይህንን ስትናገር ሰምቻለሁ ብሎ መመስከር፣ ወይም ስፈታት ሰምቻለሁ ብሎ መመስከር ሊሆን ይችላል። ይሄ በዚህ በዚህ ላይ ሊሆን ይችላል ተብሏል። በአላህ ሐቅ ላይ እንግዲህ ይህንን እንለዋለን። ከዚህ ደግሞ ሌላ ያለው ደግሞ ከአላህ ሐቅ ውጭ ባለ ላይ ነው የሚሉም አሉ። ወኢን ለም ዩምኪን ልጀምዑ ማስማማት ካልቻለ፣ በይነሁማ በሁለቱ መካከል ማስማማት ካልተቻለ፣ ሁለቱን ነሶች ሁለቱን ንግግር የሆኑ መረጃዎች ማስማማት ካልተቻለ ዩተወቀፉ ፊህማ አንሰራባቸውም። በዚህኛውም በዚህኛውም አንሰራም። እስከ መቼ? ኢለም ዩዕለም ታሪኩ ካልታወቀ፣ ታሪኩ ካልታወቀ። ለምሳሌ በዑስማን ኺላፋ ጊዜ የሆነ መስአላ ተጠየቁ። የሆነ መስአላ እንግዲህ أو ما ملكت أيمانكم አለ። أو ما ملكت أيمانكم ይቻላል፣ በስሩ ያለችን ባሪያ እንደ ሚስቱ ከእሷ ጋር መኖር ይችላል አለ። وأن تجمعوا بين الأختين አለ። أو ما ملكت أيمانكم ሲል ምንድን ነው የሚያመላክተው? አንደኛዋን ቢያገባት አንደኛዋን ባሪያ ናት አገባት፣ አንደኛዋን በኒካህ አንደኛዋን ገዝቷታል። ሁለት እህትማማቾች ናቸው። አንደኛዋን ገዝቷታል፣ አንደኛዋን ደግሞ በኒካህ አስሯታል፣ በጋብቻ አስሯታል። ስለዚህ ምን ያድርግ? أو ما ملكت أيمانكم ሲል ይፈቀድልሃል ማለት ነው። وأن تجمعوا بين الأختين ሲል ደግሞ ሁለት እህቶች መሰብሰብ አትችሉም ሲል ደግሞ በምንም ቢሆን ማለት ነው። በጋብቻም ቢሆን በመግዛትም ቢሆን በንብረትነትም ቢሆን አይቻልም ማለት ነው ያመላክታል። ስለዚህ ዑስማን ዘንድ መጥተው ሲጠይቋቸው ወላሂ ሐረመትሁማ አያ ወአብሐትሁማ አያ፣ አንድኛው አያ ፈቅዶታል፣ አንድኛው አያ ደግሞ ሐራም አድርጎታል አሉ። ሁለቱም ዓም ነው። وأن تجمعوا بين الأختين ዓም ነው። بملك اليمين መሰብሰብ ይችላል ነው። ይሄ ደግሞ በማንኛውም ስለዚህ وأن تجمعوا بين الأختين የሚለው ደግሞ በምንም ነገር አትችሉም፣ በኒካህም ሆነ በግዥም እንዳሰበስቡ አንደኛው وطء بالنكاح وطء بملك اليمين ቢሆን ሁለቱም وأن تجمعوا بين الأختين ነው። أو ما ملكت أيمانكم ደግሞ የሚለው ደግሞ በምንም ይሁን ما ملكت أيمانكم ከሆነ ይፈቀድልሃል ነው ያለው። ይሄ በጣም አስቸግራቸውና فتوقف فيهما عثمان رضي الله تعالى عنه ሰይድና ዑስማን አላህ ይውደድላቸውና ጉዳዩን ሲጠየቁ አላውቅም፣ አንድ አያ ሐራም አድርጎታል፣ አንድ አያ ግን ፈቅዶታል አሉ። ፉቅሃዎች ግን አንድኛዋ በ ملك اليمين አንድኛዋ በኒካህ ከሆነ ክልክል ነው ሁለቱም መሰብሰብ። የኒካሁ ትፈቀድለታለች፣ ያችኛይቱ ግን ትቆማለች ቦታዋ ላይ የሚል ራእይ አላቸው። ከየት ወሰዱት? من دليل خارجي ከውጭ መረጃ ከጥቅል የቁርአን የሐዲስ ማዕቀፎች በመውሰድ ምን የሚል ቃዒዳ አወጡ? ምን የሚል ህግ አወጡ? الأصل في الأبضاع الحرمة፣ አስሉ በጋብቻ ላይ መፈቀዱ ካልተነገረ ሐራምነቱ ነው። መሰረቱ ይሄ ነው። በጋብቻ ላይ መፈቀዱ ካልተነገረ ካልተረጋገጠ አስሉ ሙሐረም መሆኑ ነው፣ ሐራም መሆኑ ነው የሚል ቃዒዳ ከዚህ ከነስተን ሁለቶችን አንዷን በ ملك اليمين አንዷን በንብረትነት አንዷን በኒካህ መያዝ አይችልም የሚለው አመዛኝ አድርገውታል ማለት ነው። እንግዲህ የተከበራችሁ የፕሮግራማችን ተከታታዮች ከአፍታ እረፍት በኋላ ተመልሰን እንመጣለን። ባላችሁበት ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። የተከበራችሁ አድማጮቻችን ከአፍታ ረፍት በኋላ ተመልሰን መጥተናል። አሁንም የዚህን የተዓሩድ ጉዳይ ነው እያወራን ያለ ነው። እንደው እዚህ ላይ ተመልካቾቻችን ልትሉ የሚገባው ነገር በደንብ አድርገን ውስጥ ገብተን አይደለም ያየነው፣ እንደ ዋና ዋናና ጎላ ጎላ ያሉ ጉዳዮችን መሆኑን እንደው ከኪታቡ አንጻር እንደዛ ነው እያየን ያለ ነው ለማለት እወዳለሁ። እና እንግዲህ ከረፍት በኋላ እያየን የነበር ነው ሁለት ዓሞች ወይም ሁሉን የሚያቅፍ ሁሉንም ነገር የሚያመላክት ጥቅል የሆኑ ሁለት መረጃዎች ሲጋጩ እንዴት እናስማማቸው የሚለውን ስናይ ጊዜው ካልታወቀ እና አንዱ መቀደሙና አንዱ መዘግየቱ መስማማት ከቻል እናስማማለን። መስማማት ካልተቻለ ጊዜው ካልታወቀ አንሰራበትም። ጊዜ ከታወቀሳ ከማስማማት ቀጥሎ ሁለተኛው እርከን አንደኛው ሌላኛውን ይሽራል ወደሚለው እንሄዳለን። ጊዜው ከታወቀ የዘገየው ያኛውን የተቀደመውን ይሽራል ነው የምንለው። ይሄም ጊዜውም አልታወቀም፣ ማስማማትም አልተቻለም፣ አንሰራበትም። በሁለቱም የዑስማን እብን አፋን ላይ የገጠማቸውን ምሳሌ ጠቅሰናል ማለት ነው። ዓም ከሆኑ ኻሰይን ከሆኑ ደግሞ ምንም እንትን የለውም፣ ሌላ ጉዳይ ነው የሚሆነው ማለት ነው። ፈኢን ዑሊመ ታሪኹ ጊዜው ከታወቀ አለ ፈዩንሰኹ ልሙተቀድሙ ቢልሙተአኺሪ፣ ሙተቀድሙ ቀድሞ የመጣው እዚህ ላይ ቀድሞ የመጣው ማለት ነው ቁርአን ሐዲስ ላይ ቀድሞ የመጣው የምንለው አወራረዱን ነው የምናየው እንጂ በአነባበብ ላይ ቀድሞ የመጣው ማለት አይደለም። ለምሳሌ ከዚህ በፊት ደርሳችን ላይ እዛ ስለ ነስኽ ስለ መሻር ስናወራ ወለዚነ የተወፈውነ ሚንኩም ወየዘሩነ አዝዋጀን ወስየተን ሊአዝዋጅህም መታዓን ኢለል ሐውሊ ገይር ኢኽራጅን፣ ይሄኛው ዘግይቶ ነው የመጣው። የተሻረው ይሄ ነው። ይሄ ዘግይቶ ነው ሱረቱል በቀራ ላይ የተጠቀሰው ወለዚነ የተወፈውነ ሚንኩም ወየዘሩነ አዝዋጀን የተረበስነ ቢአንፉሲሂነ አርበዓተ አሽሁሪ ወዐሽራ የሚለው ደግሞ ቀድሞ ነው የመጣው። 4 ወር 10 ቀን መጠበቅ አለባት የሚለው ቀድሞ ተጠቅሷል ቁርአኑ ላይ። አመት ጠብቅ የሚለው የተሻረው ደግሞ በኋላ ዘግይቶ ነው ቁርአኑ ላይ ያለው። አወራረዳቸው ግን እንደዛ አይደለም። ለምን ቁርአን አወራረዱ የግዴታ አወራረዱን ጠብቆ አይደለምና የሚቀመጠው። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት አያ ለብቻ ወርዳ እቺን አያ እዚህ ሱራ ውስጥ አስገባ ሊሉ ይችላሉ። ያ ሱራ የወረደው ቀድሞ ሊሆን ይችላል። እንደዛ ሊሆን ይችላል። አብዛኛ አካሉ እችን አያ ብቻ ለብቻ ወርዳ እዚህ ቦታ ከዚህ ቀጥላችሁ አድርጓት ይላሉ። ይሄ ተውቂፍ የሆነ ከነቢዩ ሰለላሁ ዐለይሂ ወሰለም ያው ከአላህ በታዘዙ መሰረት የሚደረግ ስራ ነው። ስለዚህ የዘገየና የተቀደመ የሚለው ቁርአኑ ላይ አሁን ባለው በእጃችን ባለው ቅደም ተከተል ሳይሆን አወራረዱ ላይ ዘግይቶ የወረደና ቀድሞ የወረደ በሚለው በዚህ ልንረዳው የግድ ያስፈልጋል ነው የምንለው። ጊዜው ከታወቀ በዚህ ሁኔታ። ሐዲስ ላይ እሳ እንዴት ነው የምናውቀው? ሐዲስ ላይ ብዙ ምክንያቶች አሉ። ብዙ አንዱ የዘገየ መሆኑን አንዳንድ ጊዜ ሐዲሱ ላይ ሊጠቀስ ይችላል። ሐዲሱ ላይ ሊጠቀስ ይችላል። የሆነ ክስተት ጋር የተያያዘ ነው አንደኛው፣ ሌላኛው ደግሞ የሆነ ክስተት ጋር የተያያዘ ሊሆን ይችላል። ያ እነዛ ክስተቶች ቅደም ተከተላቸው ይታወቃል። ማስማማት አልተቻለም በዛ ላይ የመጡ ሐዲሶችን። ስለዚህ ወደ የት እንሄዳለን? ጊዜው ታውቋል። ወደ ነስኽ ነው የምንሄደው። ወይ ደግሞ አንድ ሰሓቢ የሆነ ሐዲስ አወራ። ይህ ሰሓቢ የሰለመው ለምሳሌ አቡ ሁረይራ የሰለመው ወይም ነቢዩ ሰለላሁ ዐለይሂ ወሰለም ጋር የተገናኘው 7ኛው ዓመተ ሂጅራ ላይ ኸይበር ዘመቻ ላይ ነው የተገናኘው። አቡበክር ወይ ዑመር ደግሞ ቀድሞ የሰለሙ ናቸው። ወይም የመዲና አንሳሮች ውስጥ አንድ ሰው አወራው፣ ተጋጨብን፣ ሐዲሱ ላይ የሚጠቁም ነገር የለም። ስለዚህ ሰሓቢው ይሄ በኋላ የሰለመና መጀመሪያ የሰለመው የቀድሞ የሰለመ በሚል በዚህ መንገድ ልናስማማው እንችላለን ማለት። ወከዛ ኢዛ ካነ እንደዚሁም ሁለቱ መረጃዎች ኻሰይን ከሆኑ ኻስ ከሆኑ ሁለቶቹም የሆነን ጉዳይ ነው የሚያወሩት። ሁለቱም የሆነን ጉዳይ ነው የሚያወሩት፣ ጥቅል ጉዳይ አይደለም፣ የሆነ ጉዳይ ነው የሚያወሩት። فإن أمكن الجمع بينهما ማስማማት ከቻለ እናስማማቸዋለን። ለምሳሌ أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ውዱእ አደረጉ፣ ሁለት እግራቸውን አጠቡ ይላል። እንግዲህ ሁለት እግራቸውን አጠቡ ነው የሚለው። ይሄ ሰሒሐይን ቡኻሪና ሙስሊም ሌሎችም ላይ ያለ ሐዲስ ነው። ሌላ ሐዲስ ደግሞ አለ። أن النبي صلى الله عليه وسلم ውዱእ አደረጉ ورش الماء على قدميه وهما في النعلين ይላል። ጫማቸው ውስጥ እያለ እግራቸው ጫማቸው ውስጥ እያለ ረጩበት የሚል አለ። እግራቸውን አጠቡ ውዱእ ሲያደርጉ የሚል ደግሞ አለ። ይሄኛው እግራቸው ጫማ ውስጥ እያለ ረጩት የሚለው የነሳኢ የበይሃቂ ሌሎችም ዘገባ ነው አለ። እነዚህን ከዚህም ሌላ ያሉ፣ ስለዚህ እናስማማቸዋለን። እንዴት አድርገን እናስማማቸዋለን? አያችሁ፣ ኻስ ነው፣ የሆነን ጉዳይ ነው የሚያወሩት፣ የሆነን ጉዳይ ነው የሚያወሩት፣ ኻስ ናቸው እነዚህ። ስለዚህ እንዴት አድርገን እናስማማለን ሲል ያጠቡት ውዱ ሲያደርጉ ነው፣ የረጩት ተጅዲድ ሲያደርጉ ነው፣ ውዱአቸውን ሲያድሱ ነው በሚል እናስማማቸዋለን። ኻስ ጉዳይ ናቸው ብለን እናስማማቸዋለን። ለምን ሲባል አንዳንድ ዘገባዎች ላይ እንዲያውም إن هذا وضوء من لم يحدث የሚል አለ። ይህ አይነት ውዱ አደራረግ ውዱ ያልፈታ ሰው ውዱ ነው የሚልም ዘገባ መጥቷልና፣ ወይም ደግሞ በሌላ አንዳንድ ዑለማዎች ውዱ በማለት የተፈለገበት ውዱ ማለት የተፈለገበት ውዱ ሉጋዊውን ነው፣ የቋንቋ የሆነውን ነው። ውዱ አደረጉ እግራቸውን አጠቡ ማለት መጽዳት፣ መንጻት እሱን ነው የተጠቀሰበት እንጂ የተፈለገበት እንጂ ሌላ አይደለም የሚል ሌሎችም ማስማሚያ መንገዶችን ያስማማሉ፣ ኻስና ኻስ በሚሆኑበት ጊዜ። ስለዚህ በዚህ መንገድ እናስማማቸዋለን እንላለን። ወኢን ካነ ከሆነስ አሐዱሁማ ዓመን አንደኛው ጥቅል ነው፣ አንደኛው መረጃ ጥቅል ነው። ወልአኸሩ ኻሰን አንደኛው ደግሞ የሆነችን ጉዳይ ነው የሚያነሳው። ይሄ በጣም ቀላል ነገር ነው። ፈዩኸሱ ዓሙ ቢልኻሲ ነው። ዓም የሆነው ነገር ጥቅል የሆነው ነገር በዛ በውስኑ ነገር በሱ ጥላ ስር እንዲገባ ይደረጋል። ለምሳሌ ምን እንበል፣ ነቢዩ ሰለላሁ ዐለይሂ ወሰለም ፊማ ሰቀት ሰማኡ ልዑሽሩ አሉ። በዝናብ የተዘራ አዝዕርት ዘካ የሚሰጠው 1/10 ነው አሉ። በዝናብ ተዘርቶ በቅሎ የተመረተ ምርት ከተመረተው ምርት ዑሽር ይኖረዋል አሉ። እዚህ ላይ ከተመረተው ምርት ነው የሚለው፣ በዝናብ ይመረት እንጂ ምንም ችግር የለውም። ከተመረተው ምርት ነው የሚለው። ይሄ ዓም ነው። መጠኑ ይሄን ያክል ይሆን ትንሽ ይሁን ብዙ ይሁን አይልም፣ ዓም ነው። ይሄ ሌላ ሐዲስ ጋር ይጋጫል። ይሄ ሐዲስ ምን የሚለው ለይሰ ፊማ ዱነ ኸምሰቲ አውሱቅን ሰደቀቱን፣ ከአምስት ዳውላ ባነሰ ምንም ሰደቃ የለም። ከአምስት ባነሰ ወደ 60 ምናምን አካባቢ ሳዕ ቁና ይሆናል ይላሉ አንድ ወስቅ ወይም አንድ ዳውላ የሚባለው። ስለዚህ ይሄ ደግሞ በመጠን ገድቦታል። 5 ወስቅ ሲሞላ ብቻ ነው ብሎ ወስኖታል። ስለዚህ ያኛው ጥቅሉን በዚህ እንፈስረዋለን። በዝናብ የተመረተ ምርት 1/10 ዘካ አለበት ሲባል እንትን ከደረሰ 5 ዳውላ ከደረሰ እንላለን። 5 ዳውላ ከደረሰ በሚል ወደ 750 ኪሎ ግራም አካባቢ ከደረሰ በሚለው እንገደበዋለን እንላለን። ወኢን ካነ አሐዱሁማ ዓመን አንደኛው ዓም ከሆነ من وجه ከአንድ በኩል وخاصا من وجه በሌላ መንገድ ደግሞ ኻስ ከሆነ فيخص عموم كل واحد منهما بخصوص الآخر። እንግዲህ አንድ ነገር እንደምን ይመስሎታል? ይሄንን ሁለት ክቦች አሉ። ዑለማዎች ሲናገሩ ሁለት ክቦች አሉ። ሁለት ክቦች አሉ። ሁለት ክቦች አንደኛው ክብ ወደ ሌላኛው ክብ ገብቶ የተወሰነ የጋራ የሚሆን ነገር አላቸው። ይሄኛውም የራሱ ክብ የራሱ ነገር አለው፣ ያኛውም የራሱ ክብ አለው። እንደዚህ ነው የምናያቸው ወይም እንደዚህ ነገር እናያቸዋለን ማለት ነው። በዛን ሰዓት ላይ ስናየው ከክቡ ውጭ ስናየው عام ነው ይሄኛው፣ በሌላ በኩል ሲያየው عام ነው፣ ሰፋ ያለ ይሄኛው ውስጥ የማይካተው ለብቻ ያካታል። ይሄኛውም እንደዛው አለው፣ ግን የሚገናኙበት ደግሞ አለው። ስለዚህ ለራሱ በዚህኛው በኩል ስራ ይባላል፣ በዚህኛው በኩልም በራስ ስራ የሚባልበት አጋጣሚ ይኖራል። በጣም የሚያስቸግር መስአላ የፍቅህ መስአላዎች ከዚህ ጋር የተያያዙ ይኖራሉ። እንግዲህ ለምሳሌ ብንሰጥ ነቢዩ ሰለላሁ ዐለይሂ ወሰለም ከዓስር በኋላ ላ ሰላተ ባዕድ ሰላት ልዓስሪ ብለው አምስት አውቃቶችን እንደ አጠቃላይ አምስት የከረሃ አውቃቶች ሶላት መስገድ የሚከለከልባቸው አውቃቶች ማለት ነው፣ እነሱ ተናግረዋል። እንደገና ደግሞ ከእናንተ አንዳችሁ መስጂድ የገባ ሰው ሁለት ረክዓ ሳይሰግድ አይቀመጥ የሚላል። ይሄ ሁለቱ የሆነ የሚገናኙበት ነገር አለ፣ የሚለያዩበት ነገር አለ። ለምሳሌ አይስገድ የሚለው የተጠላ ነው፣ በማንኛውም ወቅት ማለት ነው አሉ። በማንኛውም ወቅት እንደ ወቅት ስናየው عام ነው፣ ማንኛውም ወቅት። ማንኛውንም ሶላት የሚለው ላይ ደግሞ በሌላ በኩል عام ነው ለሶላት። ስለዚህ የሚገናኙበት ሰዓት አለ። የሚገናኙበት ሰዓት ምንድን ነው? እነዚህ حكم ምክንያት ከሌለው تحية المسجد ካልሆነ ምክንያት ከሌለው መስገዱ ክልክል ነው የሚለው ላይ ይስማማሉ። ትርፍ ነገር መስገድ፣ ሱና ነገር ወይ ደግሞ ዝም ብሎ መስገድ ክልክል ነው። በዚሁ በማንኛውም በአምስቱም አውቃት ላይ በተከለከሉ ወቅቶች ላይ ምክንያት ሳይኖረው ብድግ ብሎ መስጂድ ያለ ሰው መስገድ ክልክል ነው የሚለው ላይ ይስማማሉ። ሁለታቸው የሚለያዩበት ነገር ደግሞ አላቸው። ማንኛውም ከውጭ የመጣ ሰው ላይ ሳትሰግድ አትቀመጥ ተብሏል። ሶላት ሰበብ ቢኖረውም ባይኖረውም ሰበብ ያለው ከሆነ መስገድ ይችላል የሻፍዕያዎች። ሐነፍያዎች አይችልም። ለምን? ማንኛውም ወቅት ብሏልና። ሁሉም የራሱ የሆነ ጊዜ ወይም ሁኔታ አለው ማለት ነው። እንግዲህ በአንድ በኩል ዓም በአንድ በኩል ኻስ የሚሆኑበት በዚህ ልናየው እንችላለን እንላለን ማለት ነው። የተከበራችሁ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን በዚሁ ተጠናቋል። ፈኢንሻ አላህ ሱብሓነሁ ወተዓላ በሚቀጥለው የዚሁኑ ጋር ተያያዥነት ያለው ፕሮግራም ይዘን እንቀርባለን። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።